አርዕስተ ዜና። የመብቶችና የዲሞክራሲ ማዕከል ዳግም መታገዱ ተሰማ። ማዕከሉ ከዚህ ቀደም በኢትዮጵያ ሲቪል ማህበረሰብ ድርጅቶች ተጥሎበት የነበረው እግድ በተነሳለት በሶስተኛ ቀኑ ዳግም ታግዷል ነው የተባለው። ለምን ዳግም ታገደ? በቆይታችን እንነግራችኋለን። በሰሜን ወሎ ዞን ቡግና ወረዳ የተከሰተው የምግብ እጥረት በ10 ሺዎች የሚቆጠሩ ሰዎች ላይ ጉዳት አድርሷል። በወረዳው 16 ቀበሌዎች ላይ የምግብ እጥረቱ የተከሰተ ቢሆንም የረድኤት ተቋማት ለጋስ እጆቻቸውን ሰብስበዋል ተብሏል። በቆይታችን ይዘነዋል። በኢትዮጵያ የብድር አገልግሎት የሚያገኘው ዜጋ ቁጥር ከ0.3% አይበልጥም ተባለም። የውጭ ባንኮች ወደ አገር ውስጥ መግባት የብድር ተጠቃሚ ቁጥሩን ይበልጥ ሊያዳክም ይችላል የሚል ስጋትን አጭሯል። በዜና ሰዓታችን የምንመለከተው ሌላኛው ጉዳያችን ነው። በሱዳን ጦርነት ላይ ዋና ተዋናይ የሆነው የሱዳን ፈጥኖ ደራሽ ኃይል ተከሷል። ከሳሹ ደግሞ ሂውማን ራይትስ ዎች ሲሆን በሱዳን በጅምላ ጾታዊ ጥቃት ፈጽሟል ሲል ነው ቡድኑን የከሰሰው። ድርጊቱም ዓለም አቀፍ ወንጀል ነው ተብሏል። እንነግራችኋለን። ትራምፕ ወደ አሜሪካ የሚገቡ የካናዳ ምርቶች ላይ ቀረጥ እጥላለሁ ማለታቸውን ተከትሎ ካናዳ የድንበር ቁጥጥር ሕግ ልታወጣ መሆኑ ተሰማም። በዝርዝር እንመለከተዋለን። በአርዕስተ ዜና የጠቆምናችሁንና ሌሎች ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከልን ዳግም ማገዱ ተነገረም። ማዕከሉ በድጋሚ ለእግድ ያበቃ ጉዳይም ተሰጥቶት የነበረውን እርምት ባለማስተካከሉ ነው ተብሏል። የኢትዮጵያ ሲቪል ማህበረሰብ ባለስልጣን ባሳለፍነው ወር በተመሳሳይ መልኩ ከሌሎች ድርጅቶች ጋር አግዶት የነበረ ሲሆን ከ3 ቀናት በፊት እገዳውን አንስቶላቸውም ነበር። የባለስልጣኑ ደብዳቤ እንደሚያሳየው ካርድን ለተቆጣጣሪ መስሪያ ቤቱ ሕግና ደንብ የማይገዛና ለመማር ዝግጁ ባለመሆን ወንጅሎታል። የማዕከሉንና የሌሎች በሰብአዊ መብቶች ላይ በሚሰሩ ለትርፍ ባልተቋቋሙ አደረጃጀቶች ላይ የሲቪል ማህበረሰብ ድርጅቶች ባለስልጣን የጣለው እገዳ ከዓለም አቀፍ ተቋማት ውግዘት ሲደርስበትም ቆይቷል። የሕግ ባለሙያዎች ለሰብአዊ መብቶች እንዲሁም የኢትዮጵያ ሰብአዊ መብቶች ማህበር ባሳለፍነው ሳምንት ከእግድ ከተነሱት ውስጥ ይገኙበታል። በሰሜን ወሎ ዞን ቡግና ወረዳ በምግብ እጥረትና ድርቅ የተነሳ በ10 ሺህ የሚቆጠሩ ነዋሪዎች በጉዳት ላይ እንደሆኑ ተሰማም። በአካባቢው ያለው ጦርነትና ተፈጥሯዊ ሁኔታዎች የተባባሰ ድርቅና የምግብ እጥረት እንዲከሰት እንዳደረገም የወረዳውን ጤና ጽሕፈት ቤት ኃላፊ ዋቢ አድርጎ ቢቢሲ ዘግቧል። የምግብ እጥረት ችግር የገጠማቸው እናቶች ሕፃናት ልጆቻቸውን ማጥባትና መመገብ አልተቻላቸውም። የምግብ እጦቱ በተለይም ሕፃናትን በእጅጉ እየጎዳቸው ነውም ተብሏል። በወረዳው ባሉ 16 ቀበሌዎች ለተከሰተው የምግብ እጥረት የረድኤት ድርጅቶች እጃቸውን እየዘረጉ እንዳልሆነም ተሰምቷል። በወረዳው በተከሰተው የምግብ እጥረት ሕፃናት መሞታቸውን ማረጋገጥ ባይቻልም የሞት አፋፍ ላይ ስለመሆናቸው የጤና ጽሕፈት ቤት ኃላፊው ለቢቢሲ ተናግረዋል። በአፋር ክልል ወጣት ታራሚዎች ከአዋቂዎች ጋር እንዲሁም ተላላፊ በሽታ ያለባቸውና የሌለባቸው በአንድ ላይ እንደሚታሰሩ ተገለጸ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በአፋር ክልል ፍትህ ቢሮና የክልሉ ማረሚያ ቤቶች የዕቅድ አፈጻጸም ከገመገመና ማረሚያ ቤቶችን ከተመለከተ በኋላ ነው። ታራሚዎችና ጉዳያቸው በፍርድ ቤት እየታየ ያሉ ተጠርጣሪዎች ወደ ማረሚያ ቤቱ ከመግባታቸው በፊት ተመርምረው በተላላፊ በሽታ የተያዙና ያልተያዙ የሚለውን ቅድሚያ ተሰጥቶት ጤንነታቸውን ማረጋገጥ እንዳለበት የቡድኑ አስተባባሪ ወይዘሮ ከድጃ ያሲን ገልጸዋል። ቋሚ ኮሚቴው ወጣት ታራሚዎችና ተጠርጣሪዎች ከአዋቂ ታራሚዎች ጋር አብረው መታሰራቸው የስነ ልቦና ጫና ሊኖረው እንደሚችል በመረዳት ታርመውና ታንጸው እንዲወጡ ለማድረግ ለብቻቸው ቦታ ሊዘጋጅላቸው እንደሚገባ መጠቆማቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ከኢትዮጵያ ባንኮች የብድር አገልግሎት እያገኘ ያለው ዜጋ ቁጥር እጅግ አናሳ መሆኑ ተገለጸ። ይህ የተባለው የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጆች በጸደቁበት ወቅት ነው። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ ለምክር ቤቱ አባላት እንደተናገሩት 120 ሚሊዮን ከሚሆነው ከአጠቃላይ የኢትዮጵያ ሕዝብ የብድር አገልግሎት እያገኙ የሚገኙት ከ350 ሺህ እንደማይበልጡ ነው። ይህም በመቶኛ ሲሰላ ከ0.3 የማይበልጥ ነው ተብሏል። የባንክ ስራ ረቂቅ አዋጁ መጽደቁን ተከትሎ የባንክ ዘርፉ ለውጭ ባንኮች ክፍት መደረጉ በመጠኑም ቢሆን ለዝቅተኛው ማህበረሰብ ክፍል የብድር አገልግሎት እየሰጡ የሚገኙ የሀገር ውስጥ የግል ባንኮችን ሊያዳክማቸው እንደሚችል ከምክር ቤት አባላቱ ተደጋግሞ ተነስቷል።
የኢትዮጵያ አየር መንገድ ኤር ኮንጎ የሚል ስያሜ የተሰጠው አየር መንገድ አቋቁሞ በይፋ ስራ አስጀመረም። የኢትዮጵያ አየር መንገድ ኤር ኮንጎን አቋቁሞ ስራ ያስጀምረው ከኮንጎ ዲሞክራሲ ሪፐብሊክ መንግስት ጋር በጋራ በመሆን እንደሆነ የተገለጸ ሲሆን፣ በማስጀመሪያ መርሃ ግብሩ ላይ የኮንጎ ፕሬዚዳንት ፌሊክስ ቲሺስኬዲ እና የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ተገኝተዋል። ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖች በአገሪቱ ውስጥ ባሉ ሰባት ኤርፖርቶች በረራ በማድረግ አገልግሎት መጀመሩን አየር መንገዱ በማህበራዊ ትስስር ገጹ ላይ አስፍሯል። ጥምረቱ የአየር መንገዱ ራዕይ 2035 አንዱ አካል ሲሆን፣ ከዚህም በፊት በቶጎ ሎሜ አስካይ አየር መንገድን፣ በሊሎንግዌ የማላዊ አየር መንገድን እንዲሁም በሉሳካ የዛምቢያ አየር መንገድን በጋራ ማቋቋሙ ይታወሳል። ከአፍሪካ አየር መንገዶች ምርጡ በመሆን ላለፉት ተከታታይ ዓመታት ዓለም አቀፋዊ ሽልማቶችን የተቀዳጀው የኢትዮጵያ አየር መንገድ ከአፍሪካ ሀገራት ጋር በጥምረት የሚያቋቁማቸው አየር መንገዶች አህጉራዊ ተጽዕኖ ፈጣሪነቱን ይበልጥ የሚያሳድጉለት ስለመሆኑ ተነግሯል። ሂዩማን ራይትስ ዎች የሱዳን ፈጥኖ ደራሽ ቡድኖችና አጋር ሚሊሻዎች በሴቶች ላይ የጅምላ ጾታዊ ጥቃት ፈጽመዋል ሲል ከሰሰም። የሰብአዊ መብት ተሟጋች ድርጅቱ ባወጣው ሪፖርት ከፈረንጆቹ መስከረም 2023 ጀምሮ በደቡብ ዳርፉር ግዛት በቡድን መድፈርና በጾታዊ ባርነት መያዝን ጨምሮ ከ7 እስከ 50 ዓመት ዕድሜ ክልል ውስጥ ያሉ በርካታ ሴቶች ጥቃት እየተፈጸመባቸው መሆኑን ደርሼበታለሁ ብሏል። ከዚህ በተጨማሪ ባለፈው ሳምንት ኒውዮርክ የሚገኘው የድርጅቱ ቢሮ በደቡብ ኮርዶፋን ግዛት ኑባ በተባለ ስፍራ በበርካታ ሲቪሎች ላይ ጥቃቶች መፈጸማቸውን ሪፖርት አድርጓል። ጥቃቶቹ በስፋት ያልተዘገቡ ናቸው ያለው የሰብአዊ መብት ተሟጋቹ የተፈጸመው ድርጊት የጦርነት ወንጀል ነው ብሏል። የተባበሩት መንግስታት ድርጅት ገለልተኛ ዓለም አቀፍ የሱዳን ሀቅ አጣሪ ተልዕኮ ሁለቱም ወገኖች እንግልትና ጾታዊ ጥቃትን ጨምሮ በርካታ ጥቃቶች መፈጸማቸውን ገልጸዋል። በሱዳን የተመዘገበው የጾታዊ ጥቃት መጠን እጅግ አስደንጋጭ ነው ሲልም ጠርቶታል። የፈጥኖ ደራሽ ቡድኑ የተባበሩት መንግስታት ክትትል ውጤትን የማህበራዊ ሚዲያ ፕሮፓጋንዳ ነው ሲል ውድቅ አድርጎታል። ናይጄሪያ ዋትሳፕና ኢንስታግራምን በመጠቀም በኦንላይን ማጭበርበር ላይ ተሰማርተው ነበር ያለቻቸውን 792 ሰዎች መያዟ ተገልጿል። የናይጄሪያ የጸረ ሙስና ኤጀንሲ ተጠርጣሪዎቹን የያዘው በናይጄሪያ መዲና ሌጎስ ላይ ባለ 7 ፎቅ ህንፃ ላይ መሆኑን አስታውቋል። ከእነዚህ ተጠርጣሪዎች መካከል 148 ቻይናውያንና 40 የፊሊፒንስ ዜጎች እንደሚገኙበት የተገለጸ ሲሆን፣ በአገሪቱ ቅንጡ ህንፃ ላይ ተቀምጠው በአውሮፓና አሜሪካ የሚገኙ ሰዎችን ሲያጭበረብሩ እንደነበር አፍሪካ ኒውስ ዘግቧል። አጭበርባሪዎቹ እንደ ዋትሳፕና ኢንስታግራም ባሉ የማህበራዊ ትስስር ገጾች ላይ ሐሰተኛ ኢንቨስትመንት ዕድሎችን በማቅረብና ከሐሰተኛ የክሪፕቶ ከረንሲ ግብይት ጋር በተገናኘ ሰዎችን ሲያታልሉ ነበር ተብሏል። አዲሱ የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ የሚገቡ የካናዳ ምርቶች ላይ ቀረጥ እጥላለሁ ማለታቸውን ተከትሎ ካናዳ የድንበር ቁጥጥር ሕግ ልታወጣ ነው። ካናዳ ይህንን ሕግ እንደምታወጣ የገለጸችው ትራምፕ በድንበር አካባቢ ካናዳ ሕገወጥ የሰዎችና የአደንዛዥ ዕጽ ዝውውርን ካልተቆጣጠረች 25% ቀረጥ በካናዳ ምርቶች ላይ እጥላለሁ ማለታቸውን ተከትሎ መሆኑን ቢቢሲ ዘግቧል። ትራምፕ ቀረጡን ተግባራዊ የሚያደርጉ ከሆነ በካናዳ ኢኮኖሚ ላይ ጉዳት ሊያደርስ እንደሚችል የኢኮኖሚ ባለሙያዎች ተናግረዋል። በዚህም ካናዳ ሁለቱ ሀገራት በሚጋሩት ድንበር ላይ የተጠናከረ ክትትልና ወንጀሎችን ለመከላከል የጋራ ግብረ ኃይል ለማቋቋም 900 ሚሊዮን ዶላር መመደቧን የገለጸች ሲሆን፣ ለሁለቱ ሀገራት የደህንነት እርምጃዎች እንደምትወስድም ገልጻለች። በትላንትናው ዕለት የካናዳ ፋይናንስ ሚኒስትር ክሪስቲያ ፍሪላንድ ትራምፕ በሀገራቸው ላይ ታሪፍ እጥላለሁ ማለታቸውን ተከትሎ ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር እንዴት ምላሽ እንስጥ በሚለው ጉዳይ ላይ ባለመስማማታቸው በፈቃዳቸው ከስልጣን መልቀቃቸው ተነግሯል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።